ፍትህ የለም።
እኛ ከፊት ሁነን የአማራን ሕዝብ አንገቱን ቀና እንዲያደርግ እናደርጋለን። እኛ ሞተን ወገናችን እንዲኖር እናደርጋለን ባለ ነው። ይሄ ቀድመን ባወቅ፣ ቀድመን በነቃን፣ ቀድመን ባሰለጠንና ባደራጀን እኛ ወደ እስር ቤት እንድንወረወር የተደረግነው በዚህ case ነው። ሌላ ምንም case የለው። Case ኡን ማንም ሰው ያውቀዋል። አይደለም የክልሉ ነዋሪ፣ እንደ ሀገር ፖለቲከኛ ነኝ የሚለው፣ አርቲስት ነኝ የሚለው፣ አክቲቪስት ነኝ የሚለው የሰኔ 15ቱ ጉዳይ እንዴት እንደተፈጸመ ግልጽ ነው። ለማንም ግልጽ ነው። እኛ የታሰርነው በሴረኞች ነው። እኛ የታሰርነው በጥቂት የአማራን ሕዝብ እንወክላለን ብለው ግን ለአማራ ሕዝብ የማይወክሉ የማይመጥኑ ሰዎች በእነሱ ክህደት ተፈጽሞ እኛ በማረሚያ ቤት ውስጥ እንገኛለን።
አማራነታችን ነው ብዬ ነው የማምነው።
ዋናው ነገር ወጥተን እንታገል፣ እንዋጋ፣ እናዋጋ የሚል ኃይል ነው እዚያ ያለው። ትክክለኛ ፍትህ ይኖራል ብለንም አንገምትም እኛ።
አጠቃላይ ከክስ አመሰራረቱ ጀምሮ ሰኔ 15 ተብሎ ለእኛ የተሰጠን ወንጀል ብዙ ችግሮች ያሉበት ነው።
ተከታታይ ድራማ ነበር የኛ ጉዳይ፣ የኛ case ተከታታይ ድራማ ነው። ይሄ ተከታታይ ድራማ ደግሞ መቼ ያልቃል የሚለው ምናልባት አሁን የመጨረሻው ምዕራፍ ላይ ነው ያለው ብለን ነው። የአቃቢ ሕግ ድራማም ሊቆም ይገባል። ከዚህ በኋላ በየጊዜው የሚያመጣቸው አዳዲስ የድራማ ስልቶችና system ኦችም ከዚህ በኋላ መቆም አለበት። ፍርድ ቤቱም በቃ ማለት መቻል አለበት። እኛ ህይወት አይደለም የምንፈልገው፣ እኛ መኖር አይደለም የምንፈልገው፣ እኛ የምንፈልገው ለህዝባችን መሞት ነው።
ስሜ ኮሎኔል ፈንታው መሀባ ይባላል።
ኮሎኔል ሞገስ ዘገየ።
ሃምሳ አለቃ በመልኬ መርሻ እባላለሁ።
ወታደር ይመርሸቱ የአማራ ክልል ልዩ ኃይል አባል ነኝ። ያው እንደሚታወቀው በአማራ ክልል ላይ የባንዣበበው አደጋ ምክንያት ክልሉ ልዩ ኃይልን ለማደራጀትና ለማቋቋም በሚሰራበት ሰዓት ነው ወደ አማራ ክልል ልዩ ኃይል የተቀላቀልኩት። እንግዲህ ከዚህ በመጀመሪያውን ስልጠና በጃሪ ማሰልጠኛ ማዕከል ስልጠናውን ተከታትዬ ከዛ በነበረኝ የኮማንዶ ሙያ እዚህ በባህር ዳር በመምጣት በስራ አመራር አካዳሚ ውስጥ በተከታታይ ለ2 ወራት ተጨማሪ ስልጠና በመውሰድና የኮማንዶውን ሙያ በማዳበር በዛ ላይ ያለን ያው ሰኔ 15 በተከሰተው ጉዳይ ላይ ያው ተጠርጥረን ወደ ማረሚያ ቤት እንድንገባ ተደርገናል። ወደ ማረሚያ ቤት ከገባን በኋላም ያው እንግዲህ ወደ 2 ዓመት ከ7 ወር ገደማ ሊሆን ነው። በርካታ ችግሮች አልፈዋል። በርካታ ውጣ ውረዶች ነበሩ። እነዛን ውጣ ውረዶች ለወጣንበት ዓላማ ስለሆነ እንደ ዓላማ እነዛን challenge ኦች ሳይገብሩን እነሱን ተቋቁመን ከመካከላችንም ያው የወጡ የኛ ጓዶች ነበሩ። ከኛ ከወጡት ጓደኞች መካከልም አስር አለቃ ኤፍሬም አጥናፉ፣ ይህ በእኛ የለበስነው ቲሸርት ላይ የምታዩት ይሄ ጓድ 2 ዓመት ከ1 ወር ታስሮ በዚህ በባህር ዳር ማረሚያ ቤት ከወጣ በኋላ በምዕራብ ጎጃም በተለያዩ ቦታዎች ላይ ፋኖን በማደራጀት በማሰልጠን ከፍተኛ ሚና ሲጫወት የነበረና ያሰለጠነውንም ኃይል ወደ ግንባር ይዞ በመግባት በወሎ ግንባር በአቀስታ ላይ ያው ሕይወቱ ሊያልፍ እንደቻለ በማረሚያ ቤቱ ነን ሰምተናል። እኛ ማዘን መቆዘም ሳይሆን አስር አለቃ የፈጸመው ጀብድ የወጣበት ዓላማ ስለሆነ እኛን ብዙም ሊያስለቅሰን ወይም ሊያሳዝነን የሚገባ ሳይሆን ሊያኮራን የሚችል ነው ብለን ነው የወሰድነው እኛ። ምክንያቱም እኛ በማረሚያ ቤት ሆነን እሱ እድል ቀንቶት ወጥቶ ይህን ታሪክ ሰርቶ በማለፉ ለእኛ እንደ ትልቅ ኩራት ነው የምንወስደው። እኛም የዚሁ ባለቤት እንድንሆን በተደጋጋሚ በፍርድ ቤት ላይ ጠይቀናል። እኛ የወጣነው የህዝብ ልጆች ነን። የወጣነው ለህዝብ ለመሞት ነው፣ ህዝብን ለማገልገል ነው። የግለሰብ ወታደር አይደለንም። ከዛ በፊት የነበረው እንግዲህ ሰኔ 15 ከተፈጠረ በኋላ እስከ 2013 ድረስ ይህን የተደራጀ በጓድ፣ በመቶ፣ በሻምበል፣ በሻለቃ፣ በብርጌድ የተደራጀ ኃይል የአማራ ክልል ልዩ ኃይል የሚል ስም ተሰጥቶት ይህን ስም ለመጠቀም ያልፈቀዱ ወይም የራሳቸውን ስም በመስጠት ምልስ ሰራዊት ያሳምነው ወታደር እያሉ ሲጠሩ የነበሩ ሰዎች ጥቅምት 24 2013 በተፈጸመው 14 በተፈጸመው የሰሜን እዝ ጥቃት ላይ ከዛ በኋላ የአማራ ክልል ልዩ ኃይል እንደ ክልል ሲያደርገው የነበረ በግንባር ላይ ተሳትፎ አይደለም ለአማራ ክልል ለመላው የሀገራችን ሕዝብ ትልቅ ታሪክ ሆኖ እንዲጻፍ ያደረገ፣ በዛም ላይ ከክልሉም አልፎ በፌዴራል ደረጃ የአማራ ክልል እውቅና ተሰጥቶት የአማራ ክልልን ስንፈልግ ከአማራ ክልል አውጥተን በሶማሌ ግዳጅ ልናስፈጽመው እንችላለን እየተባለ ሲመሰከርለት የነበረ ኃይል ነው። የዛ ኃይል አባል ነው። እዚህ የምታዩት ከተራ ወታደር እስከ ኮሎኔል ድረስ ያለ፣ በከፍተኛ ማዕረግ ያለ፣ ሲመራ የነበረ፣ ሲያሰለጥን የነበረ ተዋጊም አዋጊም አሰልጣኝም ኃይል ነው እዚህ ያለው። ይህንን ዛሬ በሙሉ አፋቸው ደፍረው የአማራ ክልል ልዩ ኃይል ብለው ሊናገሩ የቻሉትን ልዩ ኃይል በድፍረት ያሰለጠነው ያደራጀው ኃይል እዚህ ያለ ኃይል ነው። ይሄ ኃይል ነው። ይሄ ኃይል ክደት ተፈጽሞበት ሰኔ 15 በተፈጸመው ጉዳይ ወደ ማረሚያ ቤት ሲወረወር የተለያዩ ስያሜ ሲሰጡት የነበረው እነሱ በሚሉት ሳይሆን እዚህ የምታየው ልዩ ኃይል አባል አመራር በባትሪ ተፈልጎ፣ በሙያው በባትሪ ተፈልጎ ካለበት ቀበሌ፣ ወረዳ፣ ዞን በሙያው ለአማራ ሕዝብ ዳግም ህይወቱን መስጠት እንዳለበት፣ ማገልገል እንዳለበት ያለማንም አስገዳጅነት በአመራር ተቀስቅሶ ተፈልጎ የሚወደውን ሙያ፣ የሚወደውን ልጁን፣ ሚስቱን፣ ቤቱን ጥሎ ለህዝቤ እሞታለሁ ብሎ የመጣ ኃይል ነው። ይሄ ኃይል ነው እንግዲህ በጥቂት ሰዎች ክደት ተፈጽሞበት በማረሚያ ቤት ተወርሮ፣ መወረሩም ሳያንስ የተለያየ ስም እየሰጡ እየፈረጁ የነበረውን ኃይል ይህን ኃይል ነው። ይሄ ኃይል መቼም ቢሆን አንገቱን ሊደፋ ሊሸማቀቅ የሚችልበት ታሪክም የለውም። ታሪኩ ከፍ ብሎ የሚታይ፣ ነገ እውነታው ሲወጣ፣ እውነታው ሲገለጽ ማን ከታች ማን ከላይ እንደሚሆን በቅርብ ጊዜ የምናይበት ስለሆነ እኛ በዚህ አጋጣሚ መግለጽ የምፈልገው ይሄ ነው ብሎ የእኛን ሀሳብ አጠቃላይ ጥቅል ሀሳብ መግለጽ ይከብዳል። እንደኔ በጣም ነው የሚከብደኝ። ምክንያቱም እኛ በእኛ ሙያ የሰለጠኑ፣ እኛ ተራራ እንዲወጣ ቁልቁለት እንዲወርድ በውሃ በረሃብ ወታደራዊ ስልጠናውን ስንመራው የነበረው ኃይል ግንባር ላይ እየተሰዋ ህይወት እየከፈለ፣ እኛ በማረሚያ ቤት ቆይታ ደግሞ እድሜያችን በዚህ ደረጃ ላይ ነው ያለው። ያንን ጓድ ማጣት ትልቅ ስሜት ነው ያለው። አሰልጣኝ ወይም አንድ የስራ ኃላፊ እንደ አባት ነው የሚታየው። እኛ ደግሞ ህይወት ዋጋ ሊከፍሉ የነበረውን ኃይል ፋኖ ልዩ ኃይል የነሱ አባት ነበርን። እኛ እያጣን ያለነው ልጆቻችንን ነው። እያጣን ያለነው ያሰለጠነውን፣ በሙያ ያነጽነውን፣ በስነ ምግባርና በወታደራዊ ዲስፕሊን እነዚህን ነው ያጣነው። ይሄንን እነዚህን ከጎናችን ማጣት ከምንም በላይ ያማል። እንዳንድ ባለሙያ፣ እንዳንድ የወታደራዊ አሰልጣኝ ስታየው ያሰለጠንከውን ለፍሬ ያበቃኸውን ሰው ከጎኑ ሁነህ ከፍሬው መቋደስ ሲገባን እኛ በእስር ቤት ሁነን ያፈራነውን ፍሬ እንዳንቋደስ በሴረኞች ታጥረንና በሴረኞች ታስረን እዚህ ነው ያለነው። እኛ ሌላ ዓላማ የለንም። ዓላማችን አንድና አንድ የአማራን ሕዝብ ከሞት፣ ከመፈናቀል፣ ከውርደት ማዳን ነው። ሌላ ምንም ዓላማ የለንም። ከመሪዎቻችን ጀምሮ አጠቃላይ በልዩ ኃይል መዋቅር ስር የነበረ የልዩ ኃይል አደረጃጀት ሌላ አጀንዳ፣ ሌላ ዓላማም አልነበረውም። ይህንን ኃይል ጨምሮ ዓላማው ለአማራ ሕዝብ ነው። እኛ ከፊት ሁነን የአማራን ሕዝብ አንገቱን ቀና እንዲያደርግ እናደርጋለን። እኛ ሞተን ወገናችን እንዲኖር እናደርጋለን ባለ ነው። ይሄ ቀድመን ባወቅን፣ ቀድመን በነቃን፣ ቀድመን ባሰለጠንና ባደራጀን እኛ ወደ እስር ቤት እንድንወረወር የተደረግነው በዚህ case ነው። ሌላ ምንም case የለውም። Case ኡን ማንም ሰው ያውቀዋል። አይደለም የክልሉ ነዋሪ፣ እንደ ሀገር ፖለቲከኛ ነኝ የሚለው፣ አርቲስት ነኝ የሚለው፣ አክቲቪስት ነኝ የሚለው የሰኔ 15ቱ ጉዳይ እንዴት እንደተፈጸመ ግልጽ ነው። ለማንም ግልጽ ነው። እኛ የታሰርነው በሴረኞች ነው። እኛ የታሰርነው በጥቂት የአማራን ሕዝብ እንወክላለን ብለው ግን ለአማራ ሕዝብ የማይወክሉ የማይመጥኑ ሰዎች በእነሱ ክህደት ተፈጽሞ እኛ በማረሚያ ቤት ውስጥ እንገኛለን።
እኛ የዚህ ማረሚያ ቤት ከገባን 2 ዓመት ከ7 ወር ሆኖናል። በዚህ ባለው ቆይታ ብዙ ችግር አለ። አንደኛ ካያያዙ ጀምሮ እስካሁን ድረስ ያለው ሂደቱ በሙሉ ጤናማ ሂደት አይደለም ያለው። እስካሁን አከሳሰሱ ራሱ በ8 ወራችን ነው የክስ ቻርጅ ራሱ ለኛ ሊሰጠን የቻለው። ከዛ በኋላም የአቃቢ ሕግ ምስክር በነበረበት ወቅት የተለያየ ሰነዶች አሉ በሚል እነዚያን ላቀርባለሁ በሚል ተልካሻ ምክንያት አቃቢ ሕግ ጊዜው እስካሁን ድረስ ደርሷል። አሁን እኛ የመከላከያ ምስክር ጨርሰን አሁን በውሳኔ በብይን ቀጠሮ ላይ ነው ያለነው። አሁን እኛ በዚህ በነበረን ቆይታ ከማንም በላይ እኛ እስርን ያከበደብን የኛ 2 ዓመት ከ7 ወር መታሰሩ አይደለም፣ እኛ እስርን ያከበደው የቤተሰቦቻችንን መቸገር የኛም መታሰር መቸገር አይደለም እኛ የሚያሳስበን። እዚህ ያለው በሙሉ የሚያሳስበው ምንድነው? በተለይ በአማራ ሕዝብ ላይ የሚደርሰው ግፍ ነው፣ መከራ ነው፣ በደል ነው፣ እልቂት ነው፣ ስቃይ ነው። የሀብት ዘረፋው፣ ንብረቱ ውድመት፣ ሁሉ ነገር አለ። ስለዚህ እኛ መጀመሪያውኑ በጥቅምት 24 ላይ በሰሜን እዝ ላይ እርምጃ በተወሰደበት ወቅት ፍትንና እንዋጋ ብለን ጥያቄ ሁሉ አቅርበናል። ለርዕሰ መስተዳደሩም፣ ለተለያዩ ቢሮዎችም፣ ለኮሚሽን ጭምር ለሁሉ ሪፖርት አድርገናል። ማነው ደብዳቤ ጽፈናል። ለተፎካካሪ ፓርቲዎች ሁሉ ሳይቀር ለሚመለከታቸው በሙሉ ጽፈናል። ግን ምንም ይሁን ምን ግን እስካሁን አንድም የተሰጠ መልስ የለም እስካሁን ድረስ። ይህ ኃይል ቁጭቱ አለ፣ እልኩ አለ። ዋናው ነገር ወጥተን እንታገል፣ እንዋጋ፣ እናዋጋ የሚል ኃይል ነው እዚህ ያለው። ምክንያቱም ይሄ ኃይል ኮማንዶ ነው፣ አየር ወለድ ነው። በማሰልጠንም በመዋጋትም በማዋጋትም በማደራጀትም ልምድ ያለው ኃይል ነው ይሄ ኃይል። ስለዚህ ይህን ስራ በመከላከያም እያለ እየሰራ የመጣ ነው። ልዩ ኃይል ከገባ በኋላም ይህን ስራ እየሰራ ነው የመጣው እና ወጥተን እንዋጋ ያው የምንሄደው ወደ ሰርግ ስላልሆነ የሚሞተው ይሞታል። የቀረው ግን ከተመለሰ በኋላ የፈለጋችሁትን ፍረዱብን፣ እሰሩን እስከ ማለት ሁሉ የተደረሰበት ሂደት ነበረ። ለዚህ ማንም ሰሚ አልነበረም። የነበረ ሂደቱ ስሜቱ ይሄ ነው። አሁንም ይሄ ኃይል ያለው እልኩ፣ ወኔ፣ ቁጭቱ ወጥተን እንስራ ነው፣ እንዋጋ፣ እናዋጋ ነው፣ ህዝባችን እንታደገው ነው። ስለዚህ የአማራ ህዝብ በውስጥም በውጭም ያለው እየጮኸልን ያለው ለጽድቅ ብሎ አይደለም፣ ለእውነት ብሎ ነው፣ ለሀቅ ብሎ ነው፣ ለእኛ ብሎ ነው። እኛ ደግሞ ይሄን ህዝብ መካስ እንፈልጋለን። የሁሉም ስሜትን ፍላጎትም ይሄ ነው።
አመሰግናለሁ። ከዚህ ማረሚያ ቤት የተገኘሁበት ዋናው ምክንያት በሰኔ 15ቱ ክስተት ምክንያት ያው በህግ ጥላ ስር ትቆያለህ በሚል ነው እዚህ ማረሚያ ቤት የተገኘሁት። እንግዲህ ዋናው ነገር በበለጠ እኔ የማምነው እዚህ የተገኘሁበት ምክንያት ወይም ማረሚያ ቤት የተገኘሁበት ወይም ጓደኞችም የተገኙበት ምክንያት ብዬ የማምነው አማራነታችን ነው ብዬ ነው የማምነው። ምክንያቱም ሰኔ 15 ሁሉም ሰኔ 15 ሁሉም ነገሮች ይታወቃሉ። በመንግስትም ያሉት ይታወቃሉ። በቅርበትም ያላቸው አመራሮች ሁሉን ነገር ያውቃሉ። አጠቃላይ ሂደቱንም ይታወቃል። ግን ተጣርቶ ተጣርቶ በሚሉት እነሱ በሚሉት አካሄድ ግን እዚህ ካለ ንጹሐን ወይም ምስኪኖች ላይ 32 ባለነው አሁን እዚህ ማረሚያ ቤት ባለነው ላይ ነው ያረፈው። እንግዲህ እዚህ 32 ማረሚያ ቤት ውስጥ ያለነው ኃይሎች ከዚህ በፊት በወያኔ በግፈኛው በወያኔ ስርዓት ከመከላከያ ሰራዊት በአማራነታችን ወይም በአማራነታቸው በግፍ ኮሎኔል፣ ሻለቃ፣ ሻምበል ከዛም አልፎ ጄኔራል መድረስ ሲቻል አማራ ስለሆኑ ብቻ በግፍ ከሰራዊቱ የተባረሩ ናቸው።
ሌላውም እንዲሁ ደግሞ ስርዓቱን በመቃወም፣ የወያኔን ስርዓት በመቃወም ወደ ኤርትራ በመሄድ ስርዓቱን በኃይል ታግሎ በመጣ፣ ምክንያቱም በአማራ ሕዝብ ላይም በኢትዮጵያ ሕዝብ ላይም የሚያደርሰውን ግፍና በደል እንታገላለን በሚል የነበሩ ናቸው። ቀሪዎቹም ደግሞ በውስጥ በህዝባዊነት፣ በወጣት፣ በተለያዩ መዋቅር ውስጥ ነው በወያኔን በመቃወም በመጣል ሂደት ውስጥ ሚና የነበራቸው ናቸው። እንግዲህ ይህንን በዚህ ለውጥ መምጣት ምክንያት ሁሉም ይሄ ግፍ እና በደል ሳይበግረው የክልሉ መንግስት የክልሉን የጸጥታ ኃይል አጠናክራለሁ በሚል ጥሪ በማድረጉ ምክንያት ቅድም ያልኩት ግፍ በደል ሳይቆጥር የአማራን ሕዝብ ህልውና አስጠብቃለሁ፣ ማንነቴን አስጠብቃለሁ፣ በወያኔ ላይ የደረሰውን ግፍና በደል እታደጋለሁ በሚል ሁሉም በየአቅጣጫው በአራቱም ማዕዘን በአማራ ክልል ውስጥ በየቦታው ተሰባስቦ የመጣ ኃይል ነው። ይህ ኃይል የክልሉ መንግስት አውቆት በጀት መድቦለት የስልጠና ቦታ አዘጋጅቶለት ሰልጥኖ ይፋዊ በመንግስት ታውቆ ምረቃ ተደርጎለት የተሰማራ ኃይል ነው። ስለዚህ ይህም በመሆኑ በተለያዩ ቦታዎች በወቅቱ ሲከሰቱ የነበሩ ሁለት ሺ ማነው ከሁለት ማነው ከ2011 በፊት ማነው በነበሩ ወራቶች በኬሚሴ፣ በቅማንት፣ በቤኒሻንጉል በነበሩ ግጭቶች ህወሓት በሚያሰማራቸው ሴሎች አማካኝነት የሚደርሱ ግጭቶች፣ የአማራ መበደል፣ መፈናቀል ላይም ከፍተኛ ሚና የነበረው ኃይል ነው። ስልጠናም ላይ እያለ ከስልጠናም ላይ ወጥቶ ካምፕ ውስጥ እያለ በሮ በመሄድ እነዚያን ግጭቶች በማብረድ ላይ የነበረ ኃይል ነው። ሰኔ 15 እንግዲህ እኛ ምንም ባልገመትነው ባላወቅነው ይሄ ነው ብለን በአእምሯችን ውስጥ በሌለ ጉዳይ ላይ ወይም በእኛ አእምሮ ውስጥ በሌለ ነገር ላይ ወንጀለኞች ናችሁ በሚል ነው ተሰብስበን እዚህ ቦታ ያለነው ማለት ነው። እንግዲህ ካያያዙ ጀምሮ፣ ከምርመራ አመራመሩ ጀምሮ፣ አጠቃላይ ከክስ አመሰራረቱ ጀምሮ ሰኔ 15 ተብሎ ለእኛ የተሰጠን ወንጀል ብዙ ችግሮች ያሉበት ነው። በእኛ እምነት ግምገማ ያለበት፣ የግለሰቦች ግምገማ በይሆናል ፍረጃ ያለበት ነው እንጂ ትክክለኛ ወንጀለኛን ለማውጣት ወይም ደግሞ ወንጀል ፈጽሟል የተባለውን ለማውጣት በሚል ሂደት ውስጥ ያለ ነው ብለን አናምንም። ምክንያቱም ሁሉም በየድርሻው ይሄ ነው ብሎ በፈረጀው ሁኔታ ውስጥ ነው ታስረን የምንገኘው ማለት ነው። ስለዚህ አሁን እኛ ይህንን በዚህ ምክንያት የሚመጣውን ነገር የተሰጠውን ክስ ተቀብለን 2 ዓመት ከ7 ወር ባለ ጊዜ ውስጥ ያው በክርክር ሂደት ላይ ነው ያለነው። እንግዲህ በዚህ ክርክር ሂደት ላይ አቃቢ ሕግ የኔ የሚላቸውን ወደ 84 የማን ነው ምስክሮችን አቅርቧል። በእያንዳንዳችን ላይም ሲያስመሰክር በጣም የሚገርመው ፎቶ በማሳየት እገሌ ምልክቱ ይሄ ነው በማለት ስም በመንገር ፍርድ ቤት ላይ መጥቶ ቢመሰክር አሳይ ሲባል ቁጭ ብሎ ችሎት ላይ ባለበት ፎቶ አይቼ ነው እያለ ባለበት በተመሰከረበት ሁኔታ ነው። ቅድም ባልኩት ግምገማዊ ፍረጃ ባለበት በግለሰቦች ይሁንታ ብቻ በተደረገ ትክክለኛ ወንጀለኛን ለማጥራት ባልተደረገ ሂደት ውስጥ በተደረገ ነገር ላይ የአቃቤ ሕግ ምስክር አልቆ ተከላከሉ ብይን ተሰጥቶን በመከላከል ሂደት ላይ ሆነን አሁን ጨርሰናል። እኛ እንግዲህ እስካሁን ባለው ሂደት ውስጥ እኛም ከ70 እና ከ70 በላይ ያሉ ምስክሮቻችን አቅርበን አቃቢ ሕግ ያቀረበውን ቅድም ባልኩት ባቀረበው አግባብ በትክክል ተከላክለናል። እያንዳንዳችንም በወቅቱ ስለተባለው ስለተደረሰብን ክስ አቃቢ ሕግ ስላመጣው ምስክር በማስተባበል ሁሉም ራሱን ነፃ በሚያወጣ መልኩ እና አቃቢ ሕግ ካቀረበው የምስክር በላይ በበቂ ሁኔታ ተከላክለናል። አሁን ፍርድ ቤቱ ለጠቅላላ ብይን ለጥር 30 ቀጥሮት ይገኛል ማለት ነው።
ፍርድ ቤት ላይ እኛ የምንጠብቀው አሁን የቀጣውንም በፊት ያለፈውንም እኛ ይሄ ኃይል ይታሰራል የሚል ግምት አልነበረንም። በእውነት ከሆነ አጠቃላይ የመጣው ይሄ 2 ዓመት ከ7 ወር ሲንከባለል የነበረ እኛ ለተከበረው ፍርድ ቤትም ያሳወቅነው ምንድነው፣ ፍርድ ቤቱን የሚመጥን ቃላትም ባይሆን ተከታታይ ድራማ ነበር በእኛ ላይ ብለን ነው የገለጽነው። በዚህ ቃል ነው የተገለጸው። ተከታታይ ድራማ ነበር የኛ ጉዳይ፣ የኛ case ተከታታይ ድራማ ነው። ይሄ ተከታታይ ድራማ ደግሞ መቼ ያልቃል የሚለው ምናልባት አሁን የመጨረሻው ምዕራፍ ላይ ነው ያለው ብለን ነው ለፍርድ ቤቱም ያሳሰብነው። 2 ወር ከምናምን ነው ተቀጥሮ የነበረው ለመከላከያ ብይን ወይም ውሳኔ። ይሄ ተገቢ አይደለም፣ ተገቢ አይደለም የተወሰነው። አሁንም ቢሆን ጊዜው አጥሮ ህዝብ እየሞተ ነው፣ እየተፈናቀለ ነው። አሁንም ቢሆን ጦርነቱ ሙሉ በሙሉ ከክልላችን አልወጣም። እያንዳንዱን በማረሚያ ቤት ብንሆንም መረጃውን እንከታተላለን፣ መረጃው አለን። ስለዚህ አሁንም ቢሆን የሚወጣ ኃይል ወጥቶ መቅረት የሚቀርም ካለ በፍርድ ቤቱ የሚቀረው ተለይቶ ሌላው መውጣት አለበት፣ ቀን ማጠር አለበት። የአቃቢ ህግ ድራማም ሊቆም ይገባል። ከዚህ በኋላ በየጊዜው የሚያመጣቸው አዳዲስ የድራማ ስልቶችና ሲስተሞችም ከዚህ በኋላ መቆም አለበት። ፍርድ ቤቱም በቃ ማለት መቻል አለበት። ጊዜውን ሊያሳጥርልን ይገባል። እኛ ተፈተን ንብረት ፍለጋ፣ ሀብት ፍለጋ ወይም ቤተሰብ ወገን ፍለጋ አይደለም የምንሄደው። የምንሄደው የአማራን ህዝብ ፍለጋ ነው። የአማራ ህዝብ እንደ ከብት እየታረደ በዱር በገደል ተጥሏል። ቀባሪ ሳይኖረው አሞራ በልቶታል። ለቀሪው ህዝብ እንኳ እንድረስለት፣ ጊዜያችንን አሳጥሩልን ብለን ተማጽነን የካቲት 17 የነበረው 17 ቀን ተቀንሶ ጥር 30 እንዲሆን በፍርድ ቤቱ የተደረገው ነገር አለ። አሁንም ቢሆን ሁሉም ሰው እዚህ ሁሉም ሰው ማለት ይችላለሁኝ ከተሰማው አጠቃላይ አቃቢ ህግ ይዞት ከመጣው ዝባዝንኬ ነገር በሙሉ ጠቅላላ ያቀረበው የሱ የአቃቢ ህግ ምስክሮች አሉ፣ የኛ የመከላከያ ምስክር አለ። ቀደም ብሎ የፈታቸውም ሰዎች ከኛ የተለየ ስራ የሰሩት ነገር የለም። እኛ ከነሱ ጋር ነበርን፣ አብረን ግራና ቀኝ ፊትና ኋላ ሆነን የነበሩትን ጓዶች ምናልባት የፍትህ ስርዓቱንም በዛው ፊትና ኋላ ለማድረግ ነው ብለን ነው የወሰድነው እንጂ እኛ ታስሮ ይቀራል የሚል ሰው ማንም ሰው የለንም እዚህ። ምክንያቱም ወንጀለኛ የለም እኛ ጋር፣ ወንጀለኛውን ያውቁታል እነሱ። ስለዚህ አሁን እኛ ጋር እገሌ ይቀራል እገሌ ይፈታል ብለን በእኛ እሳቤ ማንም ሰው የሚቀር እንደሌለ በእርግጠኝነት 100% ረግጬ ነው የምናገረው። ምክንያቱም ወንጀል የፈጸመ የለም ከመካከላችን። ወንጀል የፈጸመውን አካል እነሱ ስለሚያውቁት ማለት ነው። ምናልባት ፈርተው ሊሆን ይችላል። እኛ ደግሞ የምናከብረው የምንወደው ህዝብ ስላለን እኛ ተንኮል ወደ ሰሩብን ሰዎች አይደለም የምንሄደው። በህዝባችን ላይ ግፍ የሚፈጽምን ጠላት ነው የምንፈልገው፣ ህዝባችንን አይደለም። መማር ያለበትን ልናስተምር እንችላለን። በምንችለው አቅም በምንችለው ልክ ትክክል አልነበርክም ብለን ልንወቅሰው እንችላለን፣ ልናስተምረው እንችላለን። ነገር ግን እኛ በቀለኞች አይደለም። እኛ አስተማሪዎች ነን። እኛ አስተማሪዎች ነን። እኛ አሰልጣኞች ነን። እኛ የምናፈራውን ውጤት ማየት ነው የምንፈልገው። ስለዚህ አሁንም ቢሆን ሴረኞች በቃ ሊሉ ይገባቸዋል። ሴራቸውን ሊያቆሙ ይገባል። እውነቱ እየተገለጸ ወጥቷል። ከዚህ በላይ ሌላ ምንም የሚወጣ ነገር የለውም። በቃ ጄኔራል አሳምነው ጽጌን ስሙን ለመጥራት የሚጸየፈው ሁሉ አሁን በአራቱም ማዕዘን ቲሸርቱን አሳትሞ በመልበስ አይደለም የአማራን ሕዝብ እንባ ሊያብስ የሚችለው፣ ያሰረውንም ጭምር ከእስር ቤት ፈቶ ሊያታግል ይገባል የሚል እምነት አለን። ጄኔራል አሳምነው ጽጌ የራሱን ስራ ሰርቶ አልፏል። በውስጡ ያፈራቸው በርካታ ልጆች አሉት። አደራ የተቀበልን ሰዎች ነን። አደራችንን መወጣት መቻል አለብን። ስለዚህ አሁንም የአማራ ክልል መንግስት ይህንን ጉዳዩን በደንብ አይቶና መርምሮ ይህንን እዚህ ያለ ኃይል በአስቸኳይ እንዲለቀቅ፣ በአስቸኳይ እንዲወጣ እንፈልጋለን። ለህዝባችን መድረስ እንፈልጋለን። እኛ ሌላ ህይወት የለንም። ህይወታችን ህዝባችን ሲኖር ነው። ህዝባችን ሲኖር እኛ እንኖራለን። የአማራ እናት ስትኖር እኛ እንኖራለን። የአማራ አባት ሲኖር እኛ እንኖራለን። እኛ ቀድመን ለአማራ ህዝብ እንሙት እያልን ነው እየጠየቅን ያለ ነው። እኔ ስለ እዚህ ስለታሰረ ሰው ይሄ ነው ብዬ መግለጽ የምችልበት አንደበትም የለኝም። ውስጣችን በጣም ተጎድቷል። ያው ፈጣሪ እግዚአብሔር አምላክ ብርታቱን ጥንካሬውን ስለሰጠን ለዓላማ ስለወጣን እንግዲህ የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። በቃ እኛ ተወልደን ለዚህ ህዝብ እንባ እናብሳለን ብለን በእስር ቤት ላይ እንግዲህ 2 ዓመት ከ7 ወር ጊዜያችንን ከእድሜያችን ላይ ቀንሰን በእስር ቤት አሳልፈናል። በእስር ቤት ሆነንም ማድረግ የሚገባንን፣ ማቀድ የሚገባንን፣ መስራት የሚገባንን እየሰራን ያለን። ስለዚህ እኛ አሁንም ቢሆን የሚመለከተው አካል የክልሉም ሌላ የሚመለከተው አካል ካለ ይፍታን፣ በአጭር ጊዜ ውስጥ ፍትህ ሰጥቶ እገሌ እገሌ የሚል ነገር የለውም። ሁሉም ለአማራ ሕዝብ የወጣ ሰው ነው። ለአማራ ሕዝብ ታሪክ ሰርቶ መሞት የሚፈልግ ሰው ነው። እንደዚህ እንደ ጓደኛችን እንደ አስር አለቃ ኤፍሬም አጥናፉ እኛ ስማችን ከፍ ብሎ እንዲታይ እንፈልጋለን። እኛ ህይወት አይደለም የምንፈልገው፣ እኛ መኖር አይደለም የምንፈልገው፣ እኛ የምንፈልገው ለህዝባችን መሞት ነው። ባጭሩን በቃ ጠቅልል አድርጌ ባጭር አማርኛ ስገልጸው እኛ ህይወት ሳይሆን የምንፈልገው ወጥተን ለመኖር ሳይሆን ወጥተን ለህዝባችን እንሙት የሚለውን የመጨረሻ ሀረጌ አደርጋለሁ። አመሰግናለሁ።
እሺ፣ እንግዲህ በእኛ ጋር ታስረው የነበሩ ግን በቅድም ባልኩት በብይን ነፃ ናችሁ ተብለው የወጡ ጓደኞቻችን አሉ። ከነዚህ ውስጥ ሻለቃ ሹመትና አስር አለቃ ኤፍሬም አጥናፉ ናቸው እና ሌሎችም ወንድሞቻችን አሉ ወደ 17 የሚሆኑ። ከነዚህ ውስጥ በሙሉ በወቅቱ ለክልሉ መንግስት ደብዳቤ አቅርበው ወደ ስራችን እንመለስ፣ ፍርድ ቤት ነጻ ብሎናል ብለው አቅርበው በወቅቱ ምላሽ ባለመሰጠቱ እነሱ ግን የነበራቸውን ወታደራዊ ክህሎት በመጠቀም ቀጥታ ወያኔ በህዝባችን በወገናችን ላይ መደፈር፣ ማንገላታት፣ ማረድ፣ መግደል ሲጀምር ይህን ቁመና እናይም በማለት ቀጥታ ሄዱት ወደ ግንባር ነው። ወደ ግንባር ሂደው የተወሰኑት ቆስለዋል። የተወሰኑት ደግሞ በሁሉም አካባቢዎች በአማራ ክልል ውስጥ ባሉ አካባቢዎች ላይ በመዘዋወር የፋኖ አደረጃጀት እንዲጠናከር ወታደራዊ ሙያቸውን ሲያሰለጥኑ ቆይተው ያን ይዘው ወደ ግንባር ከዘመቱት ውስጥ አንዱ ኤፍሬም አጥናፉ ነው። ስለዚህ ይህ ወንድማችን ከማሰልጠንም አልፎ ግንባርም ድረስ ሂዶ ውድ ህይወቱን ዋጋውን ከፍሏል። ለ2 ዓመት ከአንድ ወር ባላነሰ በእስር ቤት ቆይተው ሳይበግረው አሁንም ዋጋ መክፈል አለብኝ ለአማራ ህዝብ ብሎ ከከፈሉት ውስጥ አንድ ወንድማችን እሱ ነው። ሌሎችም እንዲሁ በተመሳሳይ አሁንም በግንባር ላይ ነው የሚገኙት። በመዋጋትም በማስተባበርም ላይ ያሉ ወንድሞቻችን ናቸው።
ዲሞክራሲ የለም፣ መብት የለም። የሰዎች ሰብአዊ መብት ይገፈፋል። ህወሓት ከሚፈጽመው የማያንስ ግፎች አሉ። በዚህ አስቸጋሪ ናቸው። እነዚህ ችግሮች ባሉበት ሆነው ጥያቄዎች ምላሽ የማይሰጡበት ሁኔታዎች ነው የነበሩት። እነዚያ በሚደረጉ ሰዓትም በጣም በርካታዎቹ ምላሽ እንዲሰጠን ማመልከቻ የምንጽፋቸው ምላሽ አይሰጣቸውም። ለምሳሌ እኛ ብዙ ጥያቄዎች ያቀረብናቸው ጥያቄዎች አሉ። አንደኛ ሴራ አለው ነው። በሴራው ላይ እኛ የለንበትም ነው። ይህን ደግሞ ክልሉ በተለይ የፖለቲካ ዘርፉ ሊያዩ ይገባን ነው። ሊያዩት አልቻሉም። እንዲያዩትም ስላልፈለጉ፣ እንዲሰሙትም ስላልፈለጉ እነዚያን ነገሮች ሊመልሱልን አልቻሉም። እኛም በቀጥታ ዝም ብለን እየታሰርን ነው ያለነው። ፍርድ ቤቱ የነበረው ሁኔታም ለፍርድ ቤትም አቅርበናል። ተደጋጋሚ ለፍርድ ቤቶች አቅርበናል። ያቀረብናቸው ምንድናቸው? አንደኛ ፍትህ ተጓቷል ነው። ፍትህ መዛባት አለ ነው። በዳኞችም በአቃቢ ሕግም ቅንብር አለ ነው። ለምሳሌ